አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድና የጦይባ YouTube channel ተከታይ፣ በያላችሁበት አክብሮት ሰላምታዬን በማስቀደም እንኳን ለተከበረው የኢደል አድሃ አልፈጥር በዓል በሰላም አደረሳችሁ። በዓሉ የሰላም፣ የአንድነት፣ የፍቅር እንደሆንላችሁ በያላችሁበት እመኝላችኋለሁ። እንደዚሁም በዓሉን በስራ ለምታሳልፉ በመጽናናት ነገም ሌላ ቀን ነው ብላችሁ እንድታሳልፉ በአክብሮት ጠይቃችኋለሁኝ። በመቀጠልም ባልታወቁ አሸባሪዎች በተገደሉ በጎንደር ሙስሊም ወንድሞቻችን ኢድን በተመለከተ ሁላችሁም ጀነተል ፊርዶስን እንዲወፍቃቸው በያላችሁበት ዱዓ አድርጉ። እንደዚሁም ለሀገራችን ሰላምን እንዲያመጣልን። የዛሬው መረጃ የሚሆነው ምንድን ነው? የጎንደር ከተማ የእስልምና አስተዳደሮች ያወጡት የአቋም መግለጫ አለ። በጎንደር የኢድ ሶላትም እንዳይሰገድ ተከልክሏል። ይህንን በተመለከተ የጎንደር የእስልምና አስተዳደር ያወጣውን መግለጫ ነው የማነብላችሁ። ከእናንተ የሚጠበቀው እስከ መጨረሻው እንዲተከታተሉት ነው። አስደምጣችኋለሁኝ ማለት ነው። የጎንደር ከተማ አስተዳደር ዑለማ ምክር ቤት ወቅታዊ የአቋም መግለጫ ነው። ይህም በተመለከተ ጎንደር ያሉ ሙስሊሞች በያሉበት በየቤታቸው ሆነው ኢድን እንዳሳልፉ፣ ሶላትም ለመስገድ እንዳይወጡ፣ እንደዚሁም ለመንግስትም የሰጡት የአቋም መግለጫ አለ። ሙስሊም ሆናችሁ እስልምና ሃይማኖት ይመለከተኛል፣ የጎንደር ሙስሊሞች መሞት የኔ ሞት ነው ብላችሁ የምታስቡ ሁላችሁም share እያደረጋችሁና like በማድረግ ለሌሎች እንዲደርሳቸው አድርጉ። ነገም ዛሬም የጎንደርን ፍትህ እንጠይቃለን። በጎንደር ላይ ይህንን ችግር የፈጠሩት ሰዎች ለሕግ እስካልቀረቡ ድረስ ዝም የምንልበት ምንም አይነት ምክንያት የለም። ምክንያቱም ነገም ሌላ ቀን ነውና ዝም ካልን ነገም ስለሚደግም ዝም ማለት የለብንም። መንግስት እነዚህን ሰዎች ለህግ አቅርቦ ለህዝቡ ይፋ ማውጣት ይኖርበታል ማለት ነው። የጎንደር ከተማ አስተዳደር ዑለማ ምክር ቤት ወቅታዊ የአቋም መግለጫ ያወጣውን ወደ እናንተ አነብላችኋለሁኝ። በአላህ ስም እጅግ አዛኝና ሩህሩህ በሆነው እጀምራለሁ። አላህ የሰውን ልጅ ከሃይማኖት አስተሳሰብና በዘር ሳያበላልጥ ማክበሩን የቅዱስ ቁርአን ሲገልጽ የአደምን ልጅ በእውነትም አላቅ ነው ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ልጅ እንደ ማበጠሪያ ጥርስ እኩል መሆኑን አስተምረዋል። ቀደምት ኢትዮጵያውያን ይህንን ሰብአዊ እሳቤ ተዋህደው በመኖራቸው በበጎነት ተመስክሮላቸዋል። ሀበሻ እሙን ምድር አስሓማ ፍትሐዊ ንጉሥ ለመሆኑ ችለዋል። ይህ ከግል አልፎ ለሀገር የተፈረደ ወይንም ለሀገር የተፈጸመ እሴት በጊዜ ሂደት ከኢትዮጵያ ምድር እየከሰመ ይታያል። በአንጻሩ ግንኙነት፣ ጽንፈኝነት፣ ዘረኝነት፣ ስርዓት አልበኝነት ነግሷል። በመሆኑም ሀገርና ትውልድ ለከፍተኛ አደጋ ተርበዋል። የመፍረሳቸው ምዕራፍ ጀምሯል። በሚያዝያ 28 2014 በጎንደር ሙስሊሞች ላይ የተፈጸመውን ሀገር አፍራሽ አሰቃቂ ግፍና በደል ከጥንት ሰብአዊ እሳቤ በመራቅ በምክንያት እንደመነጨ ይታመናል። ይህንን አስነዋሪ ድርጊት በቆየባቸው ተከታታይ 3 ቀናት የኦሎሞችና የምዕመናን ሕይወት በግፍ ጠፍቷል። ብዙዎች ለከፍተኛ ጉዳት ተዳርሰዋል። መስጂዶች ተቃጥለዋል፣ ፈርሰዋል። ተተክሎ ሀገር ያጸናው ሰብአዊ እሴት ለማጥፋት ቀርቧል። ይህም ለነገ እጅግ ያሳስባል። የጎንደር ከተማ አስተዳደር ዑለማ ምክር ቤት በድንገት በተፈጸመው በዚህ አስነዋሪ ድርጊት ለተቀጠፉ ሸሃዶቻችን ጀነተል ፊርዶስን እንመኝላቸዋለን። ለወዳጅ ዘመድ መጽናናትን እንመኛለን። ከዚህ ጋር ተያይዞ የሚከተሉትን የአቋም መያዣችንን በአጽንኦት እንገልጻለን። አንደኛ፣ የከተማችን ምዕመናን ከዚህ ቀደም ሆነ አሁንም አስተማማኝ የመኖር ዋስትና አጥተው ለእልቂት ተዳርገዋል። መንግስት ተገቢውን ኃላፊነት ለመወጣት በማይችልበት ሁኔታ ውስጥ አራስን ጉዳይ መታደግ ያስፈልጋል። ራስን ጉዳይ መታደግ ያስፈልጋል። በመሆኑም በነገው ዕለት የሚከበረውን የኢደል ፈጥር በዓል በሁሉም ምዕመናን በየቤታቸው ሆነው እንዲያሳልፉት የዑለማ ምክር ቤቱ በጥብቅ ወስኗል። የከተማ አስተዳደር በዚህ ቸልተኝነት ወጥቶ ተገቢውን ኃላፊነት ሲፈጽም የዜጎችን የመኖር ዋስትና በንቃት ሊጠብቅ ይገባዋል። ሁለተኛ፣ በቅዱስ የረመዳን ወር መስዋዕት ለሆኑት ምዕመናን ፍትህ እንዲሰፍን፣ በግፍ ለወደሙት የእምነት ተቋምና ሀብት ንብረት ተገቢውን ካሳ እንዲከፍል ማድረግ ይሻል። ሶስተኛ፣ ለረጅም ዓመታት ሳይፈቱ የኖሩና የሰሞኑ ጥፋት ያስከተሉት የምዕመናን መሰረታዊ ጥያቄዎችና ችግሮች እልባት እንዳገኙ፣ አሁን የደረሰው ጉዳት ሳይበረዝ በሕግ ተመርምሮ እንዲቀርብልን እንጠይቃለን። አራተኛ፣ የተፈጠረውን ችግር ለመፍታት እየሄደበት ያለው ከፋፋይና አደገ አራተኛ፣ የተፈጠረውን ችግር ለመፍታት እየሄደበት ያለው ከፋፋይ አደገኛ መንገድ ጥቅም አይኖረውም። የችግሩ መንስኤ ከእስር ከመመርመር ይልቅ በሙስሊሞች መካከል ያለውን የአስተሳሰብ ልዩነት እንደ ምክንያት ተጠቅሞ የተፈጸመውን ግፍ ለማዳፈን መሞከር አግባብነት የለውም፣ መፍትሄም አይሆንም። በአስቸኳይ መታረም ይኖርበታል። አምስተኛ፣ በተለይ የሃይማኖት ሰባኪያን የአስተምህሮት ቅኝታቸውን ሊገመግሙ ይገባል። በአብሮነት፣ በመተሳሰብ፣ በመቀራረብ በኖሩ ዜጎች መካከል ሰባኪያን ሲዘሩት የቆዩትን የጥላቻ ቅስቀሳ የማይተካ ዋጋ አስከፍሏል። ከዚህም የከፋ ጥፋት ከማስተካከሉ በፊት ዕቀባ ሊደረግበት ይገባል። በአጠቃላይ አስፈላጊውን ርብርብ ተደርጎ የአካባቢው የሰላም ሁኔታ ወደ ነበረበት ይመለስ ዘንድ መላው ኢትዮጵያውያን በዱዓችሁ እንዲታስቡን እናሳውቃለን። ግልባጭ ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት፣ ለኢትዮጵያ ዴሞክራሲያዊ ሪፐብሊክ የእስልምና ጉዳይ ምክር ቤት፣ ለኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት ቢሮ፣ ለሰላምና ሚኒስቴር ጽሕፈት ቤት፣ ለኢትዮጵያ የሃይማኖት ጉባኤ፣ ለአዲስ አበባ፣ ለአማራ ክልል እስልምና ጉባኤ ምክትል ቤት፣ ለአማራ ክልል ርዕሰ መስተዳድር ባህር ዳር፣ ለጎንደር ከተማ አስተዳደር፣ ለማዕከላዊ ጎንደር ዞን አስተዳደር፣ ለጎንደር ከተማ አስተዳደር ጎንደር፣ ለሁሉም ሚዲያ አካላት። ይህንን ይመስላል ያወጣው መግለጫ። ለምንድን ነው ጎንደር አካባቢ የኢድ ሶላት እንዳይሰገድ የተከለከለበት ዋነኛ ምክንያት? አሁንም ይህንን ግርግር የሰውን ብዛት በማየት እዛ አካባቢ የተለያዩ ቦምቦች ሊጥሉ ይችላሉ፣ ፈንጆች ሊጥሉ ይችላሉ። ተጨማሪ ወንድሞቻችንን ህይወት እናጣለን። ይህንን መግለጫ በማውጣት ሁሉም የጎንደር ማህበረሰብ በያለበት በቤቱ ሆኖ ኢድን እንዲያከብር ማለት ነው። በመቀጠል አሁንም መንግስት ልንጠይቅ የሚገባው ነገር ዝም የምንል ከሆነ፣ እኛ ሙስሊሞች ዝም የምንል ከሆነ የወንድሞቻችን ደም ደመ ከልብ ሆኖ ነው የሚቀረው። ስለዚህ ጽንፈኛ የሆኑ ሙስሊሞችንም ከወዲሁ እንዲታቀቡ ማድረግ ይኖርብናል። ጽንፈኛ የሆኑ ኦርቶዶክሶችንም እንዲታቀቡልን ማድረግ ይኖርብናል። ዋናው ነገር የሀገርን ሰላም ለማደፍረስ፣ የሀገርን አንድነት ለመበታተን ከወያኔ የተላኩ፣ ከመንግስት የተላኩ ጸረ ሙስሊሞች ናቸው ይህንን ድርጊት የፈጸሙት። እኔ ኦርቶዶክስን ይወክላሉ ብዬ አላምንም። ምክንያቱም ኦርቶዶክስን ስለማይወክሉ። እነ አባ ኤርምያስን፣ የወልዳያዎችን አባ ኤርምያስን ስመለከት ሌሎችን ኦርቶዶክሶች በእነዚህ እይታ ላያቸው አልችልም። ምክንያቱም ኦርቶዶክስ የማያዘውን ነገር ከመንግስትና ከተለያዩ ሽብርተኞች ገንዘብ በመቀበል የእኛን አንድነት መሸርሸር ይፈልጋሉ። ስለዚህ መላው የእስልምና እምነት ተከታዮች ነገ ሌላ ነገር ይሄንን ለማረሳሳት ነገ ሌላ ነገር ችግር ይፈጥራል መንግስት ይሄን ነገር ለማረሳሳት። ስለዚህ ሁላችሁም የኢትዮጵያ ሙስሊሞች፣ በዓለም ላይም የምትገኙ ሙስሊሞች ፍትህን ለጎንደር መጠየቅ፣ በጎንደር አካባቢ ችግር የፈጠሩትን ሰዎች ወደ ህግ እንዲቀርቡ ማድረግ የእኛ ድርሻ ነው። የሞቱት ወንድሞቻችንንም ጀነተል ፊርዶስ ይወፍቃቸው። በያላችሁበት መልካም ኢድ እላለሁኝ። ለቤተሰቦቻችሁ መልካም ኢድ እመኝላችኋለሁ። በያላችሁበት ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።